ይሄ ሁሉ የሚሆነው በፓንት ወጥቼ እንደዚህ ወጥቼ እዛ መታጠቢያው ታጥቤ ምናምን እየተከተሉ ከኋላ። ከዛ መጨረሻ ላይ ገባ። በቃ ሱሪ ልበስ አሉኝ። እሺ ሱሪ ለበስኩ። ምንድን ነው? ከዛ ቤቴ ምንም ዕቃ የለም በመሰረቱ፣ ቴሌቪዥን እኮ የለኝም ቤቴ። በቃ ኮምፒውተር፣ ላፕቶፕ እና ይህች ሞባይል ነች፣ ሌላ ነገር የለም። ምን ዕቃ አለ? ምንም ዕቃ የለም። በቃ ይኸው ሞባይሌ፣ በቃ ሌላው ይኸው ልብስ ልብሶች አዩ። ብዙም ወደ ጓዳ ምናምን የሚያስገባ ነገር አለ አዩ ምናምን በቃ እሺ አለ። ይሄ ኮምፒውተር ያንተ ነው አለኝ። አዎ ስለው አነሳው በራሱ። ሞባይል እሱስ ሞባይል ይሄ ሞባይል ነው አምጣ አለኝ። የተበላሸ ሞባይል ነበር ብዙም አልጠቀምበት። እዚያም በርቀት አዩት አምጣ አለኝ። router ነበረች WiFi router ይችስ ምንድን ነች አለ። ከዛ እሱን ተው በቃ ይሄ ዋይፋይ ነው አዎ በቃ እሺ ብሎ እሱን ተወልኝ። ከዛ ሌላም ያዝ በቃ ልብስ ያዝ አለ። ከዛ አከራይን ደግሞ እዛ ጋር ይዘውታል፣ እሱን ደግሞ ይዘውታል። እሱንም ያናዙት እና በጣም ደግሞ እሱ ረመዳን የዛን ሰዓት ላይ ወደ መጨረሻ ቢሆኑ በቃ እሱም ልፍስፍስ ብሎ ወድቋል። በቃ ምን ተፈጠረ እዚህ ብሎ። የሚገርምሽ ነገር የእኔ ቤት አልበቃቸው ብሎ ወደዛኛው ቤት የሚፈልጉ ነበር፣ ወደ አከራዩ ቤት መግባት ይፈልጉ ነበር። ማለት በቃ ብቻ መልካም አልነበረም። ዞሮ ዞሮ ያዘው አሳፈሱ፣ ወደ በሩ ይዘው ወጡ። ወደ በሩ ብቅ ስል በተጠንቀቅ የቆመ ሹፌር የፊት ለፊት የኢፌዴሪ መከላከያ የመርከብ ምትላለች አለ አረንጓዴ ቢጫ ቀይ ያላት መርከብ ምትል ነጭ ሀይሉክስ መኪና ማለት ነው። ጋቢ ከኋላ ሁለት ጋቢና ያላት ማለት ነው። እዛ ተሽከርካሪ ገባ። አንደኛው በዛ በኩል አንደኛው በዚህ በኩል ገባ። ሄድን። ሁለት አጣበቁኝ። አንድ ከፊት ከጋቢናው ጋር፣ አንድ ከኋላ ክፍት አለ ከኋላ እሱ ላፍ ብሎ አያት ነው ቤቱ፣ ወደ መገናኛ መስመር ማለት ነው። ሄደ ጀምሮ አሰሩ። በቃ ከዛ በኋላ ወደ መገናኛ መስመር እየሄድን ነው ያለ። ስለዚህ ሄድን፣ የተወሰነ መንገድ ሄድን። እሑድ ስለነበረ ክፍት ነበረ፣ ብዙ የያዛቸው ቦታ ነበረ። ምክንያቱም ያስታውቅሻል፣ የአያት መስመር አውቀዋለሁ እና በጣም በፍጥነት ሄድን። ከዛ በኋላ የሚገርምሽ ነገር እዚህ ጋር ስንወርድ በጣም በፍጥነት እንደሆነ ያየሁት በጣም ጎማ ሁሉ ከወታደኛ ቤት ወታች ሲሆን በከፍተኛ ሁኔታ፣ ምክንያቱም ለማምለጥ ነው እዚህ አካባቢ እና ሁለቱ የሌሎች ሁለቱ የደህንነት ባለሙያዎች ደግሞ ሁለቱ ቀርተዋል። ሌሎቻችን ሌሎቹ ሰዎች ከፊት አንድ እንደነገርኩሽ ግራና ቀኝ አንድ ሌሎች አሉ፣ ከኋላ ደግሞ አንድ አለ። እነሱ ብቻ ነው፣ ሌሎቹ ቀርተዋል። ከዛ በኋላ ግን የሚነግሩኝ ሌላ ተሽከርካሪ በርቀት እንደዚሁ መሳሪያ የያዙ ደግሞ ነበሩ፣ በርቀት የሚከታተሉ ጉዳዩን የሚከታተሉ ማለት ነው የነሱ አሉ። ከዛ እነዛ ሁለቱ ሲቀሩ ወደ እነዛ ተሽከርካሪ ሄደ። ይከተለን አይከተለን አላውቅም፣ መኖሩን አላወኩም መጀመሪያ በኋላ ስለነገሩ ከዛ ሄድኩ። ከዛ በኋላ ጦር ኃይሎች እንደደረሱ ራሳቸው ሹፌሮቹ አጠገብ ነው ለነገሩ፣ ሹፌሩ እዚህ ጋር አለ፣ እዚህ ጋር double ጋቢና ስለሆነ ሰራሽ እና ልጁ ሹፌሩ እንደደረሰ ጀነራል ደርሰናል፣ በቤት በኩል ነው መግባት በቤት በኩል ነው የሚገባው ሲለው የት ነው ሲለው በዚህ በዚህ በኩል በዚህ በኩል ይለዋል። እና እንዴ ያለነው እኮ ጦር ኃይሎች ነው፣ እዚህ እኮ ነው ያለነው ሲለው እንዴ የት ትሄዳላችሁ? እዛ በዚህ በኩል እኮ ነው፣ በላይ በኩል ነው በሚኒሊክ ሆስፒታል ጀርባ ቆመ። እንዴ ጀነራል እኔ እኮ እዚህ ድረስ የመጣሁት እዚህ እንደሆነ ነው የሰማሁት የማውቀው። ወይ ታዲያ መጀመሪያ ትነግሩኝ እንዴ ምኒልክ ሆስፒታል ማለት እኮ ሩቅ ነው፣ እንደገና ወደዛ ልመለስ ነው ማለት ነው፣ እዚህ እኮ ነው ያላችሁ ሲል አይ አይደለም ወደዛ ነው። አሁን ምኒልክ እዛ መድረሱ ማነው ጦር ኃይሎች መድረሱን አለመድረሱን እርግጠኛ መሆን አልችልም።
ያው ከሰማኸው ነገር ነው።
እኔ ከሰማሁት ነገር ተሸፍኛለሁ።
ከዛ ተመልሳችሁ መጣችሁ ወደ ምኒልክ ማለት ነው።
አዎ አሁን የእነሱ ክርክር ግን እውነት ነው የሚመስለው ማለት የዛኛው የሚመልሰው እያዳመጠ ነው እያዳመጠ አይደለም የሚለው ነገር አይደለም እዚህ ጋር።
አንተ ያን እንድታምን ይሁን አይታወቅም።
አላውቅም። አዎ። ስለዚህ ግን ዞሮ ዞሮ የምሰማው ይሄን ነው።
ርቀቱን ግን መገመት ችለህ ነበር። ምናልባት እንደዛ ከተባባሉበት።
አዎ መንገዱ ክፍት ነው ማለት በየመንገዱ ስትቆሚ ያስታውቀሻል እኮ። በተለይ ከአያት ጧት ጧት ከአያት እስከ መገናኛ ያለው መስመር በጣም የተጨናነቀ ነው። ግን በዛ መንገድ አይደለም የመጣ ነው። በጣም በከፍተኛ ሁኔታ ነው ፍጥነት የነበረው። ስለዚህ ለመገመት ትንሽ ይከብዳል ማለት ፍጥነትም አለው።
ስለዚህ እንደዛ ስለው ግን በዚያ ፍጥነት መሄዳችንም ያን ያህል ጦር ኃይሎች መድረሳችን ገርሞኛል። ማለት ፍጥነት ምንድን ነው? ዞሮ ዞሮ የእነሱ አካሄድ ይሄን ስለነበረ ብዙ ጊዜ የት ነው የታሰርከው፣ እንዴት ነው የታሰርከው ስለሚሉ ይሄን ለመግለጽ ያህል ምናልባት ፍንጭ ከተገኘ በሚል ነው እንጂ እነዚያ ሰዎች እርግጠኛ እያታለሉኝ ይሁን ወይ ደግሞ ከልባቸውን እርግጠኛ መሆን አልችልም። ግን ይሄን ንግግር ሲናገሩ ነበር። ከዚያ ከጦር ኃይሎች ተመልሶ ወደ ሚኒሊክ ይሁን እንዴት አላውቅም።
በእነሱ ንግግር መሰረት ግን ወደዛ
በእነሱ ንግግር ይሄ ነበር። አሁንም እዛ ከደረስን በኋላ ሚኒሊክ አካባቢ ቆሜያለሁ። የት? እዚሁ። Okay በቃ በዚያ ግባና ትንሽ ወረድ ብለህ በዚያኛው ገብተህ ምናምን ይለዋል።
የምልክቱ
ሲለው ልጁ አልፈለገም። እኔ እስረኛ ይዤ አልገባም ወይ የሚያሳየኝ ሰው ንገሩኝ እንጂ እንደገና ቦታ እየፈለግኩ እስረኛ ይዤ አልገባም ሲል በቃ ጠብቅ፣ እዛው ጋር ጠብቅ፣ ሰው ልካለህ አለ። እኛን አቆሞ ሰው ልኮ መጣ። ከዛ በኋላ ሹፌር ወረደ ጥሎ እንዴት እንደሆነ አላውቅም። ተነጋግረው ምን ብለው ጨርሰው ወይ ሄዶ አይቶ የመጣ ይመስለኛል። ዞሮ ዞሮ እንደዛ ሆኖ ተነጋግረው ምናምን፣ አዎ፣ ግን ቆይተናል።
ያው ከአንተ ፊት ዞር ብለው ተነጋግረዋል። ብቻ ዞሮ ዞሮ
አንድ 20 30 ደቂቃ ያህል ቆይተናል። ከዛ በኋላ እንደገና ደግሞ ተሽከርክሮ የሆነ ቦታ ከሚኒሊክ ከተባለው ቦታ አንድ 10 ደቂቃ ምናምን 15 ደቂቃ ይሞላል። ግን እንዳለው ኮረኮንች ነው፣ ገባ ብሎ እንዳለ ይታይ። አስፋልቱ ወረተሽ የሆነ እንትን አለ። ገባን የሆነ ቦታ ገባን። አሁን ግቢ ነው። ግቢ መሆኑን የማውቀው በኋላ ነው። መሰረቱ ገባን፣ የሆነ ቦታ ላይ ገባን። ከገባን በኋላ አስቀመጡ። ሲሄድ ምንም ቀንና ሌሊቱ አይታወቅም፣ ጨለማ ነው፣ ግን መብራት አለ። አበራው። በቃ እዚህ ተቀመጥ አሉኝ። ገባሁኝ። እኔ ያለሁበት ንጽህናው ደህና ነው ያለሁት፣ ብዙም አላውቅም፣ ግን መግረፊያዎች ነበሩ። እሱ ግን ንጹህ ደም ምናምን የፈሰሰ ደም ምናምን አላየሁም። ይሄን የምልሽ ሁለተኛው ምርመራ ቦታ ላይ ስላየሁት ነው። ሁለተኛ ምርመራ ላይ ስላየሁት። ስለዚህ ንጹህ ነው። ምን ነው ምግብ፣ ውሃ፣ ሌላ ነገር እንደዚህ መጸዳጃ ውሃ ሰጠኝ፣ እቆረቁራለሁ፣ ያስጠላል በጣም።
ቤት የመኖሪያ ቤት ነው። ምን አይነት ነገር አለው?
መኖሪያ ቤት ነው። መኖሪያ ቤት።
ማቴሪያሎቹ ምን አይነት ነበሩ?
አሁን ከምርመራ ውጭ ለሽንት ለምን ለመጸዳዳት ስወጣ የማያቸው የሆነ የአንድ ባለስልጣን ቤት ወይም የአንድ ሀብታም ቤት የነበረ ይመስላል። ግን ወለሉ እንትን ናቸው፣ ጣውላ ነው ወለሉ። የድሮ ቤቶች ነገር ቅርጽ አለው። የቤቱ የተለያዩ ጓዳዎች አሉ፣ ክፍሎች አሉ። ሴራሚኮቹ የድሮ ሴራሚክ ናቸው። ከዚህ ከወለሉ ከዋናው ከየክፍሉ ወደ በሩ መውጫ ወይም ወደ መጸዳጃ ቤቱ ስትገቢ እንትኖች አሉ፣ የድሮ ሴራሚኮች ጡቦቹ አሉ።
የድሮ ጡቦቹ ማለት ነው።
እነሱን አይቻለሁ። እና ስለዚህ የድሮ እንደሆነ በዚያ ታውቂያለሽ። ስለዚህ እሱን አየሁ። በቃ ያው እንደዚህ እንደዚህ ማለት ትንሽ ይከብዳል። ማለት የአጠገብሽ ሆኖ አንቺ ሌላው ማስተዋል ምናልባት
የምትተኛበት ቦታ ነበረው የነበርክበት አንዱ ክፍል ምን አይነት ቦታው ላይ ነበር?
ወለል ነው ወይ በእንጨት የተሰራበት ወለል ላይ ነው።
በእንጨት ወለል ላይ ነው።
ግን ምንድነው የተወሰነች ቁራጭ ፍራሽ ሰጡኝ። ከዛ በኋላ sleeping bag ሰጡኝ። ጥሩ ማለት በቃ እኔ በእስረኛ ደረጃ ያን ያህል ማረር አይደለም እንደ እስረኛ ሆነ ሲታይ፣ ምክንያቱም ከዚያ የባሰ ነገር ስላለ ማለት ነው። ከዛ እዛ አስቀመጡኝ። እሑድ ነው የተያዝኩት፣ 4 ሰዓት አካባቢ ነው እንግዲህ ነገሩ ያለቀው። ወደ ሰኞ የኢድ አልፈጥር ጊዜ ወቅት አንድ መርማሪ መጣ። መርማሪ ሲመጣ ጥበቃው መጥቶ ፎጣ አለ፣ ያን ፎጣ አምጥቶ አሰረኝ። ጥብቅ አድርጎ አሰረኝ። ከዛ እጄን ይዞ ጎተተ። የሆነ ነገር ሊያደርጉኝ ሆኖ እንትን ብለሽ በበላይ ሆነሽ ትወስጃለሽ እና እኔ ደግሞ ምንም ችግር የለብኝም ማለት ቀድሜ ተዘጋጅቼበታለሁ። ምን የፈለጉ ሊያደርጉ ያዘኝ ና አለኝ። እዛው ከሳይለቅ ሌላ ክፍል ውስጥ ገባን። ተቀመጥ አለኝ። የሆነ ወንበር አዘጋጁልኝ። ቁጭ አልኩ። ሰላም ነህ አለኝ። መርማሪ ነኝ። ያው እኔ የመጣበትን አልገለጸም። ፌዴራል ነኝ ምናምን ምናምን ምንም ያለው ነገር የለም። ታደሰ እባላለሁ። የውሸት ስም ታደሰ እባላለሁ እባላለሁ። በምን እንደተያዝክ ታውቃለህ አለኝ። አላውቅም አልኩት። ቤተሰቦች አካባቢ ናቸው ምናምን ምናምን የሚያስፈልገው መረጃ ነገር ከዛ ላይ ተጀመረ። አንተ እንደዚህ ትላለህ፣ የተባለው ብለህ ትላለህ፣ እንደዚህ ትላለህ። ባለፈው ደግሞ የኬሚሴ ጉዳይ አንስቼ ነበረ። ከዚያ በፊት የተናገርኩት ነገር ነበረ በአንድ ሚዲያ፣ እሱንም አንስተዋል። እንደዚህ ተደራጅ
ምን የሚለው ነው? የዚህ የኦሮሚያ ልዩ ዞንን ጉዳይ።
የኦሮሚያ ልዩ ዞን ጉዳይ ነው። የኦሮሚያ ልዩ ዞን ጉዳይ ምንድን ነው መሰለሽ፣ አንዳንዴ ከፍየሉ በላይ የሚባል ቀልድ አለ። ማለት ማንንም ሊያስከፋ የሚችል አልነበረም። ማለት የተናገርኩበት አውድ ማንንም ሊያስከፋ የሚችል አይደለም። ምክንያቱም ኬሚሴ ልዩ ዞን ማለት እድሜ ልኩን እንደው ዘመን ከዘመናትን እየቆጠረ አይቀጥልም። ያ ዛሬ ኬሚሴ ዞን ወይም ደግሞ ልዩ ዞን የነበረው ነገ ወረዳ ሊሆን ይችላል፣ ወይም ደግሞ እንደ አንድ አውራጃ ሊሆን ይችላል። አሁን ከምናውቀው አወቃቀር ወጣ ያለ አውራጃ ሊሆን ይችላል፣ ወይ ደግሞ አንድ ክልልም ሆኖ ሊመጣ ይችላል። አይታወቅም። በየዘመኑ የተለያየ ስም ተሰጥቶት ሊመጣ ይችላል። ስለዚህ የሚፈለገው ምንድነው? ለዛ አካባቢ ሰላም እንዲፈጠር ነው የሚፈለገው እና ይሄ ትክክል አይደለም። ልዩ ዞን በሚል የአማራ ክልል መንግስት አይነኬ አድርጎ ያን ዞን